እንዴት ነው ያለው ነገር ምናምን ስንላቸው ኧረ በጣም አሪፍ ነው እግዚአብሔርን በቃ እንደዚህ ነው የሚሉት ሁላ። ግን በቃ
እዛ respect ኣቸው በጣም ደስ የሚል
even ልንጠይቃቸው ስንሄድ ምናምን ሁላ በቃ
ጥያቄ እንትንም ብለን ስንሄድም በቃ ቅድሚያ ሁላ ለእኛ ነው እንትን የሚሉ።
እዛ ያሉት
እና በጣም በቃ አላ እነሱ ካላቸው ጉጉት ነው በቃ ወደ ቀድሞ ስራቸው እንደገና ደግሞ በተሻለና በአሪፍ ነገር መስራት እንደሚፈልጉ ነው የሚነግሩ ፒዶም ሆነ ጆን ዳንኤልም።
ሁሉም ማለት ነው። እና ብቻ በቃ በአሪፍ ነገር ነው መምጣት የሚፈልጉት። በዚህ አጋጣሚ ደግሞ እዛ ያላችሁ የህግ አካላቶች በዚህ አጋጣሚ እኔ በጣም በቃ respect
በጣም በጣም ነው ከልባችን ነው የምናመሰግነው። እውነት እግዚአብሔር
respect ለምታደርጉልን እንክብካቤ ስንመጣ በቃ ለምታደርጉልን ስለ ሁሉም ነገር በጣም እናመሰግናለን። እዛ ያላችሁ የህግ አካላቶች ብቻ ማነው ኤርሚ?
ኤርሚ እንትን ማለት
ወይ ወይ ወይ።
አውሪ አባቴ። አዎ አውሪ፣ ይሰማላ።
እሺ bro። Anyways, almost ሁሉም ጓደኞቼ ብለውታል። እዚህ ጋር የተሰበሰብነው just ቲክቶከሮች ነን። ቲክቶከሮች ነን means የሆነ የህግ አዋቂዎች ምናምን አይደለም። የምናወራው ወሬም ከህግ አንጻር ወይ ከሆነ ፖለቲካ አንጻር ወይ ደግሞ ከሆነ የሆነ ነገር ውስጥ ተጽዕኖ እንፈጥራለን ከሚል ነገር አንጻር አይደለም። እኛ like አንድ ተራ ተራ የሆነ ሰዓት ተራ ሰዎች ነን። Still አሁንም ተራ ሰዎች ነን። Then በቃ የሆነ ሰው ያየናል። እዚህ ጋር ለምሳሌ የተወሰኑ ሰዎች ተሰብስበው ያዩናል። So እንደ አንድ የሀገር ልጅ፣ እንደ አንድ ዜጋ፣ እንደ አንድ ጓደኛ ነው የምናወራው እንጂ እንደ ህግ ከህግ አንጻር እንደዚህ ነው፣ ህግ እኮ እንደዚህ ነው፣ ህግ እኮ እንደዚህ ነው። እሱን የህግ አካላት የሚወስኑት ውሳኔ ይሆናል። እዚህ ጋር አሁን ወሳኝ ሆነን አይደለም የመጣነው። እዚህ ጋር just ሁላችንም የተሰበሰብነው አንድ ጓደኛ አለን። ያ ጓደኛችን ከዚህ በፊት ጥፋት አጥፍቷል። በዛ ጥፋቱ ምክንያት ደግሞ ማረሚያ ቤት ቆይቷል። ማረሚያ ቤት በቆየበት ቆይቶ ደግሞ በጣም ብዙ የተሻሻሉ ነገሮች አይተናል። አይደለም እሱ እኛ በቀደም ቪዲዮ ላይ ተናግሬዋለሁ። እኔ በበኩሌ በጣም ብዙ ነገር ተምሬያለሁ። በሰዓቱ ልክ የመሰሉኝ ነገሮች ኋላ ግን የታረምኩባቸው በጣም ብዙ ነገሮች አሉ። ጆ ያን እድል ያጣው በዛ ሰዓት እዛ ቦታ ስለነበረ ነው። እኔ ያገኘሁትን እድል አላገኘም ጆ። ምክንያቱም በሰዓቱ እሱ በዛ ቦታ ላይ ነበረ። በዛ ቦታ ላይ ብሆን ኖሮ እኔ ላደርግ እችል ነበር። ያ ግን በጆ ምክንያት እኔ ራሱ በጣም ብዙ ነገር ተማርኩ። So እዚህ ጋር እኛ ማለት የምንችለው ነገር ይቅርታ ብቻ ነው። ሌላው የፍትህ አካላት አሉ፣ የህግ አካላት አሉ። የእነሱ ስራ ነው። ሌላውን ነገር የሚሰሩት እነሱ ናቸው። ውሳኔ የሚወስኑት እነሱ ናቸው። እኛ ግን እንደ አንድ ዜጋ፣ ዜጋ ስንሆን ለሀገራችን ልጆች ነን አይደል? ልጆች ስንሆን ደግሞ ልጅ ሲያጠፋ ይቀጣል፣ ይታረማል አይደል? አንድ ጥሩ እናት ልጇን የምትቀጣው እንዲማርላት ነው ወይም ደግሞ እንዲታረምላት ነው እንጂ ጥርሷን ነክሳ እንደ አረመኔ እንትን ለማድረግ የምትቀጣ እናት የለችም አይደል? ልክ እንደዛው ሀገራችንን እንደ እናታችን እንወዳለን። ጆዬ ሀገሩን ሆን ብሎ ለመጉዳት የሆነ እንትን ለማድረግ እንዳልሆነ አሁንም ከህግ አንጻር አይደለም የማወራው፣ እንዲሁ ከሰው አንጻር ከጓደኛ አንጻር ግን ከዛ በፊት ሲሰራቸው የነበሩት ስራዎች ምን ያህል ሀገሩን እንደሚወድ ይመሰክራሉ። የጆን ዳንኤል የት አካባቢ እንደሆነ የየትኛው ብሔር እንደሆነ ካልነገረ ልታውቀው አትችልም። ምክንያቱም ሲሰራቸው የነበሩት ስራዎች ሙሉ ሀገሩን እንደ እናቱ እንደሚቆጥር፣ የኢትዮጵያን እናቶች እንደ እናቱ እንደሚቆጥር ቪዲዮዎቹን አውጥቶ ማየት ይበቃል። ገብቷል። ስለዚህ ጆዬ ተሳስቷል። ለዛ ለስህተቱ እየታረመ ቆይቷል። እስካሁንም በማረሚያ ቤት ይገኛል። አሁን ግን ካየነው ሁኔታ አንጻር በጣም ተጸጽቷል። በጣም ማለት ነው guys። እሱ ብቻ አይደለም፣ እኔም ብዙ ነገሮች ማገናዘብ ችያለሁ ከዛ በኋላ። ስለዚህ ከዛ አንጻር በቃ ይቅርታ እንዲደረግለት እኛ እየጠየቅን ያለ ነው። የሚቻል ከሆነ፣ የምትችሉ ከሆነ እየለመንን ያለ ነው። ያው አንዳንድ ቃላቶች ትክክል ላይሆኑ ይችላል። አሁንም ስናወራ ትክክል ላይሆን ይችላል። እኛ የህግ ባለሙያዎች አይደለንም guys። በቃ ተራ ቲክቶከሮች ነን። እንደ አንድ ተራ ቲክቶከር፣ እንደ አንድ ጓደኛው ማረሚያ ቤት እንደገባ ሰው፣ ያ እንደ አንድ ጓደኛው እንዳጠፋ እኔም የጥፋተኝነት ስሜት ይሰማኛል by the way። ምክንያቱም በቦታው ብሆን ኖሮ ላረገው እችል ነበር ያንን ነገር። ጆ እንደኔ ለመማር እድል አላገኘም። ምክንያቱም እሱ በሰዓቱ ቦታው ላይ ነበረ።
ስለዚህ ከማንም ሊማር አይችልም እና በጣም ብዙ ተምሯል ጆን ዳንኤል። ከዛ በኋላ ባገኘሁት ሰዓት ያንን ነው የተረዳሁት እኔ። ስለዚህ ሀገራችን እንደ አንድ ልጆች የኛ የተራ ሰዎችን ልመና ነው ቢቀበሉን ብለን ከህግ አንጻር ሳይሆን በቃ ከሰው አንጻር እየጠየቅኩ ነው። ህግ ምን ይላል፣ ሌላው ምን ይላል፣ ሌላው ምን ይላል፣ እነሱ ለእነሱ ትቻለሁ። እኔ ግን በበኩሌ ግን በጣም ይቅርታ ቢደረግለት ከሚሰራው ነገር አንጻር፣ ካደረገው ነገር አንጻር፣ ወጥቶም ሊሰራ ከሚችለው መልካም ነገር አንጻር፣ ያ ከዛ ነገር አንጻር ይቅርታ ቢደረግለት እያለን እንለምናቸዋለን። ልመና ነው እና I know የብዙ ሰው አስተያየት አለ። አስተያየት just አስተያየት አስተያየት ነው የሚሆነው። ውሳኔው እዛው ያለ ነው የሚሆነው። ልመና ነው guys እንጂ ይሄ የእንትንም አይደለም። ይሄ ምንድን ነው የሆነ ተጽዕኖ የመፍጠር እንደዚህ ያደርጋሉ እንደዚህ ያደርጋሉ የማለትም አይደለም guys። ማንም ከህግ በታች ነው። ማንም ሰው ህግን ሊያልፍ አይችልም። ያ ህግ አስተማሪ እንደመሆኑ አንጻር፣ ሀገራችን እናታችን እንደመሆኑ አንጻር፣ ከዛ አንጻር እናታችንን እየለመንን ነው፣ እየጠየቅን ነው። ስለዚህ እኛ በጣም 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 ተጸጽቷል ጆን ዳንኤል፣ በጣም ማለት ነው። እኔ በጣም ብዙ ጊዜ ስላገኘሁት እና ቢወጣም ደግሞ በጣም ብዙ ነገሮች መስራት እንደምንችል እርግጠኛ ነኝ። ምክንያቱም እዚህ social media ላይ ያለውን መልካም ተጽዕኖ ተመልከቱት። እግዚአብሔር በሚያውቀው እኔ ጆን ዳንኤል ከታሰረ በኋላ አንድ ነገር ላይ ተሳትፌ አላውቅም። ሁለቱን እርዳታዎች by the way ቦረናም ስንሄድ እና ጎፋም ስንሄድ ጆን ዳንኤል ነው ሲያስተባብር ነበር። ያ እዚህ በየቦታው ያሉ ያውቁታል። ከተማ ላይ፣ አዲስ አበባ ላይ ይታወቃል። እና ከሚያመጣው መልካም ተጽዕኖ አንጻር፣ ቢፈታ ሊሰራ ከሚችለው ጥሩ ነገር አንጻር፣ ያ ቢፈታ ወጥቶ ከሚያደርገው መልካም ነገር አንጻር ጆን ዳንኤል ቢፈታልን ብለን እንለምናለን እንለምናለን ሁላችሁንም እና ይቅርታ እንጠይቃለን። ለተፈጠረው ነገር በሙሉ ይቅርታ እንጠይቃለን። ይህንን ነው የምለው።
እንዴት ናችሁ? እኔ አንድ ነገር clear እንዲሆን የምፈልገው አሁን ኤርሚ almost ተናግሮታል። እዚህ ጋር ተሰብስበን ያለነው በጣም በቅንነት ለመለመን ማለት በጣም በቅንነት የሆነ እኛ ተሰብስበን influence አድርገን ሰው አስተባብረን ምናምን ተጽዕኖ አሳድረን ምናምን ብለን አይደለም። እንደሱ አይነት አቅም አለን ብለን አይደለም። ሁሉም misunderstand እንዳንደረግ ነው። እዚህ ተሰብስበን ያለነው በቃ በቅንነት ሁላችንም ስለናፈቀን ይቅርታ ይደረግለት ብለን ልንለምን ነው። ምናልባት ይህን የሚመለከት አካል directly የሚመለከተው ይህን የሚመለከት አካል ካለ ማለት ነው። እና ይሄ clear ይሁን እና ጥያቄያችን ጆ ይፈታልን ሳይሆን እባካችሁ እባካችሁ ወንድማችን አውቋል፣ አጥፍቷል፣ እናውቃለን አጥፍቷል፣ ግን እባካችሁ ፍቱልን የሚል ልመና እንደሆነ እንድታውቁ እንፈልጋለን። አንድ ሁለት፣ እኔ መናገር የምፈልገው ለሁሉም ሰው like እዚህ ጋር እየሰሙን ይሁን እየሰሙን አይሁን አላቅም፣ ግን just ሁላችንም ካለን ለሱ ካለን ፍቅርና ካለን እንትን አንጻር ነው እዚህ ተሰብስበን ያለ ነው። ይህን ጥፋት ያጠፋው intentional አይደለም። ይህንን ሁሉም ሰው ያውቃል። ቦታው ላይ በነበረ ግፊት ነው አስቦ የኢትዮጵያ ኤርላይንስን ስም ሊያጠፋ የሆነ ነገር ሊያደርግ አይደለም። በቃ ነገሮች like one of those days የሚባል ነገር አለ። የሆነ ክፉ ቀን፣ አንድ ክፉ ቀን፣ ከዛን በነበሩ ግፊቶች ድንገት የተፈጠሩ ነገሮች ናቸው እና እሱ like intention ያላደረገው አለማወቅ፣ ልጅነት፣ እነዚህ ነገሮች ተደማምረው እና ደግሞ የሌሎች ሰዎችም ግፊት፣ ያንን live ሁሉም ሰው አይተዋል። እነዛ ነገሮች ተደማምረው ነው ጆንን እዚህ situation ውስጥ የከተቱት። So ጥፋት ደግሞ of course ጥፋት ጥፋት ነው። አለማወቅ ከተጠያቂነት አያድንም። ግን still intentional ጥፋትና ሳያውቁ የሚያደርጉት ጥፋት ልዩነት አለው። እና ጆን ሁላችሁም እንደምታውቁት ይሄ ነገር happen ከማድረጉ በፊት ቦረና በተራበ ጊዜ ቦረና ደርሷል። በቅርብ በጎፋ ጉዳይ በጎፋ ወንድሞቻችን በመሬት መንሸራተት ሲያልቁ እዛም ነበር እና በጣም በበጎ መንገድ በጣም ተጽዕኖ መፍጠር የቻለ በጣም የምንወደው ወንድማችን ነው። እና ይህን የምትመለከቱ ካላችሁ፣ exactly ጉዳዩ የሚመለከታችሁ፣ ይህንን የምትመለከቱ ካላችሁ እንደው በእግዚአብሔር ስምም ይቅርታ እንላለን። ጆም ደግሞ ሲመጣ እሱ ላጠፋው ጥፋት ሁላችንም ከእሱ ጋር ተሰብስበን የኢትዮጵያ ኤርላይንስን፣ በዚህ አጋጣሚ ከኢትዮጵያ ኤርላይንስ ጋር እንኳን ጥሩ ግንኙነት ያለውና የነበረው ልጅ ነው። ከዚህ አጋጣሚ የኢትዮጵያ ኤርላይንስ የመጀመሪያ በረራውን ወደ ሜልታ ሊያደርግ ሲል ከኢትዮጵያ ኤርላይንስ ሰዎች ጋር አብረን ሄደን ተገናኝተን ተጠርተን ታስታውሳላችሁ፣ ነበራችሁ እዚህ ውስጥ I think ፍራይዴይ ሲኖሩ አይኖሩ አላውቅም። ኤርሚ ነበርክ?
Yeah፣ ነበርኩኝ ራች።
እና ሜልታ ይሄ ነገር ወደ ማልታ የሚባል ሀገር የመጀመሪያ በረራውን ሊያደርግ ሲል ጠርተውን እንኳን ተነጋግረን ነበር ከእነሱ ጋር travel ልናደርግ። So ይሄ ነገር happen ከማድረጉ በፊት ወደ ውጭ ሀገርም ሲሄድ ወደ የትም ሲሄድ ሁል ጊዜ flight ኦቹን በኢትዮጵያ ኤርላይንስ የሚያደርግ፣ ከኢትዮጵያ ኤርላይንስ ጋር በጣም ጥሩ የሚባል ግንኙነት ያለው እና ለምሳሌ በኢትዮጵያ ኤርላይንስ one of ለምሳሌ አሁን እኔ ያኮራኛል፣ ደስ ይለኛል። በኢትዮጵያ ኤርላይንስ ከሚኮሩት ሰዎች መካከል ነበር እና ይሄ ነገር happen አድርገው ድንገት ነገሮች እንዳልኳችሁ በነበረ ግፊት እነዚህ ነገሮች happen አድርገዋል። እነዚህ ነገሮች ወደኋላ ተመልሰን መቀየር አንችልም። እናውቃለን፣ ህግ የያዘው ጉዳይ ነው። አንድ አመት በጣም ብዙ ነው አደል? እሱ እንግዲህ ብዙ ሰዎች especially በጣም ብዙ ሰዎች ከጆን እንደተማሩ ይነግሩኛል። እኔም ጨምሮ ተምሬያለሁ። እና እባካችሁ እባካችሁ ይሄ ልጅ በደንብ ተምሯል፣ በደንብ ገብቶታል፣ በጣምም ተጸጽቷል። እና እባካችሁ እባካችሁ ይቅርታ አድርጉለት እላለሁ። እኔ personally ጆን ይቅርታ አድርጋችሁለት ጆን ወንድማችን ሲወጣ ከጆን ጋር ሆነን ኢትዮጵያ ኤርላይንስ we know promotion የማይፈልግ ትልቅ ተቋም ነው። ግን እኛም የቻልነውን ያህል at least ተቋሙ ምን ያህል ትልቅ ተቋም እንደሆነ፣ ምን ያህል የሀገር ኩራት እንደሆነ ሀገር ውስጥ ላሉ ሰዎች promote እናደርጋለን። ይህ ሁሉም ቲክቶከሮች አንድ ላይ ለማድረግ ቃል እንገባለን እና እባካችሁ ይቅርታ አድርጉለት እላለሁ። አመሰግናለሁ።